አባቷን ገደለችም መባል ይከብዳል። ምክንያቱም ሰዎች አይረዱም።
ተረጋጉ።
እህቴ ነፍሰ ገዳይ እሱ ነው እያልኩሽ ነው እህቴ።
በጣም በቃ ማለት እንደፍረኝ ነበርና
ወደኋላ ወደፊት እያየህ እዚህ ውስጥ ስትገባ የነበረው ምንድን ነው እንደዛ እንትን ሊል?
መቃብር እኮ ነው። እንዴት አልደነባበርም?
አይ አንቺ
እውነቱን ለምንድን ነው የማትነግረኝ? ምንድን ነው ከዚህ በኋላ የተደበቀው ነገር?
ማውቀው እውነት ነገርኩሽ። ምን ላድርግ ነኝ?
በግዴታ ነው በቃ እያስፈራራ የሚያደርገውና ይከብዳል። ማለት ለመናገር የሚከብድም ግን በየቀኑ ነበር የሚደፍረኝ።
የኔ አባት ሞት አይገባም።
ታውራበት እሷ።
ስለ አባቴ እንድታወራ
እሺ ታውራበት ትጨርስ።
የኔ አባት ሞት አይገባም።
ቲሸርት በደም ስለተጨማለቀ እኔ ወንጀለኛ ነኝ?
ቲሸርቱ ያንተ ነው።
ገደልኩ ማለት ነው።
ቲሸርቱ ያንተ ነው።
የኔ ነው አውቃለሁ።
መጥፎ ሰው ነው። ሰይጣን ሰይጣን ራሱ ይቀናበታል።
ስለ አባቴ እንዳትል፣ ስለ አባቴ ለመናገር ነገር የለም። ምንድን ነው የማላውቀው ንገሪኝ። እሺ።
የነበረው እሱ ነበረ፣ ከኋላ የነበረው እሱ ነበር። እሱን አንስቼ ነው በሱ የመታሁት እና ሲመታው በኋላ ነው የወደቀው።
አባቴ ገድሎታል። ያዝልኝ፣ እሱን አባቴ ገድሎታል። አንተ ዋሽ ምን ትሰራለህ እዚህ ጋር? ንገረኝ።
ተረጋጊ። ስላለው ነገር አይዞሽ።
ኧረ ተረጋጊ እባክሽ። እኔ እኮ ምንም የማውቀው ነገር የለም። በዚህ እንኳን ሀዘን ልግለጽ ብዬ ነው እዚህ የመጣሁት እንጂ እኔ አባቷን ገድዬ ኧረ ምን ብዬ ነው አባቷን የምገድለው?
ወቅቷ መጥፋታቸውን ታውቃለህ። እዚህ ጋር ደግሞ ተቀብረው መገኘታቸውን ታውቃለህ። እና ስላለው ነገር እያንዳንዱን ነገር ልትነግራት ይገባል። ሊታወቅ ምንድን ነው አንተ ነው የገደልከው? በአባቷ ሞት
ምን ትሰራለህ እዚህ ጋር? ንገረኝ። ምንድን ነው እያደረገ ያለው?
ነገሮች በጠቅላላ ደግሞ የሚያመላክቱት ወደ አንተ ነው። ምክንያቱም ደም የነካው ልብስ ተገኝቷል። ዳቸው የሚችል ሰው አንተ የጠረጠርከው የምታውቀው ሰው ወይ የሆነ ነገር ሲደረጉ አይተህ እዚህ ጋር አብራችሁ መታችሁ ቀብራችሁ ሊሆን አይችልም።
ከማጋ ነው ማለት ከማጋ ነው የምቀብረው? ከማጋ ነው እንትን የማደርገው?
ሰው ታዲያ እንዴት እዚህ ቦታ ላይ ልትገኝ ቻልክ? ይሄ ደምስ ቲሸርትህ ላይ እንዴት ሊገኝ ቻለ?
እኮ አልኩ እኮ ቲሸርቱ የተገኘው እነሱ ቤት ስለነበር ነው።
ስለ
እንዴ የሆነ ሰው እዛ ጎድቶት ወይ በቲሸርቱ ጠርጎ ወይ የሆነ ነገር አድርጎ ሊሆን ይችላል። እንዴት ነው እኔ እንትን የምባለው?
እንዴ አንተ okay፣ አይዞሽ አይዞሽ፣ ተረጋግተሽ መምጣትም ካለበት ማወቅ ካለበት ግን ተረጋግተሽ ንገሪያት እሺ።
ጓደኛዬ ትላለች።
ማለቴ ይኸውልሽ መጥፎ ቦታ ላይ እንትን እንዳትል እሺ። አይዞሽ አይዞሽ፣ ማለቴ እህትሽ እዛ መጥፎ ሁኔታ ላይ እንዳትወድቅ ተረጋግተሽ ቀስ አድርገሽ ንገሪያት እሺ። ወይ ካልሆነ እኔ ላናግራት። እሺ ተረጋጊ።
ገዳይ ያደረገችኝ እኮ ዝም ትላለህ።
ነገሮች ሁሉ ወደ አንተ ነው እያመላከቱ ያሉት። አንተ ደግሞ ምንም
እንዴት አንድ ደም የተገኘ ቲሸርት ስለተገኘ ብቻ እኔ ገዳይ መሆን አለ?
ገዳይ ነህ አይደለም። በነገሩ ግን ተባባሪ ልትሆን እንደምትችል ቦታው ላይ መጥተህ ድረስ ስትቆም የተለያዩ ነገሮች እያሳየ ነው። የሆነ የተደበቀ ነገር እንዳለ ነው እየተሰማኝ ያለው።
ምንም የተደበቀ ነገር የለም። እኔ እዚህ መገኘቴ በቃ በተደጋጋሚ እነሱ ቤት ስላልሄድኩኝ ማለት ሀዘኔን ለመግለጽ ነው ማለት በቃ እርሜን ለማውጣት ነው እንጂ ምንም የተለየ ነገር እዚህ የሚያመጣኝ ነገር የለም።
ቤት እኮ ሄደህ እነሱ ጋር ልትገልጽ ትችል ነበረ። አባትየው ጋር እንደምትመጣ ሁሉ እህቶቻቸው ልጆቻቸው ጋር ጠፍተሃል እና ልጆቻቸው ጋር ሄደህም እኮ ልትቀርብ ሀዘንህን ልትደርስ ትችላለህ።
እሱ ጋር መምጣት ፈልጌ ነው በቃ እዚህ እሱ ጋር ነው እርሜን ማውጣት ፈለግኩት። እነሱ ጋርማ ምንም ሀዘን ነው እንጂ እኮ ምንም ሌላ ነገር።
ለምንድን ነው ታዲያ እየተደነባበርክ ወደኋላ ወደፊት እያየህ እዚህ ውስጥ ስትገባ የነበረው ምንድን ነው እንደዛ እንትን ሊል?
መቃብር እኮ ነው። እንዴት አልደነባበርም?
ግን እኮ ይሄ የመቃብር ቦታ አይደለም። ይህ ማለት
ያው ማለት ጫካ ነው። እኔ እንዴት
ሰዎች ሊገለገሉበት የሚችል ቦታ ነው እንጂ ይሄ የመቃብር ቦታ አይደለም።
ጫካ ነው። ምን እንደሚመጣብኝ እኔ አላውቅም። እንዴት ነው እንትን የምለው ማለት
የመናፈሻ ቦታ መሀል ከተማ ውስጥ ያለ መናፈሻ ቦታ ነው። ከዚህ እንደወጣ 1 ሜትር ርቀት ላይ ቤቶችና መናፈሻዎች ነው ያሉት። ይሄን ያህል ሊያደናብር አንድ ህፃን ልጅ ራሱ ተትታ ልትሄድበት የምትችልበት መሀል ቅልጥ ያለ ቦታ ነው። አንተ ግን የነበርክበት ሁኔታ እጅግ በጣም የሚያደነባብር፣ የሚያስፈራና በጣም ያልተረጋጋ አይነት ማንነት። ስለዚህ እውነቱን ብትናገር ይሻላል።
አላወኩም ማለት አሁን አባታቸው የሞተበትን ጉዳይ አላወኩም እና በቃ እኔም ፈራው በራሴ ማለት እዚህ እንዴት እሱ ነው ያጋጠመው እኔስ ቢያጋጥመኝ እንዴት አስባለሁ።
ተረጋግተህ ነገሮችን ልትነግረኝ ካልቻልክ ማለት ነው አንተንም መርዳት አልችልም፣ እነሱንም ልረዳ አልችልም። አንተ ነገሮችን ግን ቀለል እያደረክልኝ አይደለም። ሁኔታዎች በጠቅላላ አንተን ነው እንትን እያሉ ያሉት። Nervous እያደረክኝ ነው።
ትክክል አይደለም። አያሳዝኑም እነዚህ ሁለት ሴቶች?
እኔ ምን ላድርግ? እኔ ምንም ባላረኩት ነገር እኮ እየወቀስከኝ ነው።
እናት የላቸው፣ ወዳጅ ዘመድ የላቸው፣ እህትና እህቶች እህትማሞች ናቸው።
ምን አይነት እውነት ልንገርሽ?
ያቸው እንዴት እንደሚያሳዝኑ።
እኔም ያሳዝኑኛል፣ ግን ምን ላድርግ? እሺ እኔ
እኮ ተራ እውነቱን ለምንድን ነው የማትነግረኝ? ምንድን ነው ከዚህ በኋላ የተደበቀው ነገር?
እኮ ነገርኩህ። እኔ ማውቀው እውነት ነገርኩሽ። ምን ላድርግ እኔ?
በእንደዚህ አይነት ሁኔታ ምንም የማውቀው ነገር የለም ልትለኝ አትችልም። ሁሉ ነገር አንተን ነው የሚያመላክተው።
እሺ ምን ላድርግ እኔ?
የደበቅከውን ነገር ውስጥ ያለውን ነገር
ምንም የደበቅኩት ነገር የለም። ምንም የደበቅኩት ነገር የለም።
አባቴ ልጅ ሲል የነበረው እሱ ነው ነፍሰ ገዳይ።
ተረጋጉ።
እህቴ ነፍሰ ገዳይ እሱ ነው እያልኩሽ ነው። እህቴ አየሽ፣ አባታችንን የገደለው እሱ
ኧረ እኔ አይደለሁም።
ማለቴ ተረጋጉና የእሱ ቲሸርት ቤት ውስጥ መገኘቱን አይተናልና
የገደለው እሱ ነው እያልኩሽ ነው።
አይዞሽ፣ ተረጋጊ፣ ተረጋጊ። ማለቴ በጣም ደንግጣለች። በጣም ያለችበት ሁኔታ ጥሩ አይመስለኝም። ማለቴ ምንም መናገር ራሱ አልቻለችም። ያለችበት እባክሽ እንትን እንዳትል፣ የማይሆን ነገር እንዳታደርግ እባክሽ ተከታያት፣ እባክሽ ተከታያት። አይዞሽ፣ የትም አይሄድም እሱ፣ የትም መሄድ አይችልም፣ የትም አይሄድም። የቪዲዮ ማስረጃዎች አሉ። እያንዳንዱን ነገር ያወራናል ጠንቅቆ። ተረጋጊ እባክሽ፣ አንቺ ተረጋጊና ተከታያት። እሺ እባክሽ፣ የማይሆን ነገር በጣም ተደናግጣለች። እባክሽ ተከታያት። እባክህ ያሉበትን ሁኔታ እንኳን አታይም? እህትማሞች በእንደዚህ አይነት ሁኔታ አንተ እህቶቼ ቢሆኑስ ብለህ አታስብም?
እኮ እኔ ምን ላድርግ? እሺ እኔ እኮ ምንም እኮ በማላውቀው ነገር እያስጨነቃችሁ ነው። እኔ ምንም
ከአንተ ቤተሰቦች መካከል አንዱ ሆኖ እንደዚህ ቢሆን ብለህ አታስብም?
አስባለሁ።
ሴቶች ናቸው። ያሉበትን ሁኔታ ተመልከት።
አስባለሁ፣ ግን ምን ላድርግ? እሺ እኔ ምን ላድርግ? እሺ እኔ ቆይ ምን እንዳደርግ ነው የምትፈልገው?
እየረዳኸኝ አይደለም እንጂ የሆነ የተደበቀ ነገር አለ። የሆነ ነገር አለ።
ምንም የለም። ምንም የለም። እኔ
አንተንም የምረዳህ በዚህ መልኩ ነው። ምናልባት ተሳስተህ ሳትፈልግ አድርገው ሊሆን ይችላል፣ አስገድደውም ሊሆን ይችላል፣ ወይ ደግሞ እሳቸው ራሳቸው ሰውየው አስገድደው የማይሆን ነገር አድርገው ሊሆን ይችላል።
እኔ ሰውየውን እኮ ወዳቸዋለሁ፣ እንደ አባቴ ነው የማያቸው።
የምትወዳቸው ቢሆንማስ ልጆቻቸውን እንደ ራስህ ታይላቸው፣ የልጆቻቸውን ችግር የአንተ ችግር ታደርግ ነበር።
እሺ እኔ
በፍጹም ይሄ ቲሸርት ምንድን ነው? እዚህ ምን ትሰራለህ አንተ?
እነሱ ቤት ነበር፣ እዛ ተገኘ። እንዴ ይሄ ቲሸርት በደም ስለተጨማለቀ እኔ ወንጀለኛ ነኝ?
ቲሸርቱ ያንተ ነው።
ገደልኩ ማለት ነው።
ቲሸርቱ ያንተ ነው።
የኔ ነው አውቃለሁ።
ስትገባ ስትመጣ የነበረበት ሁኔታ፣ ከቤቱ መቅረት፣ እነዛ ነገሮች በጠቅላላ
እኔ ቀጥ ያን ነገር እያሰብኩ ስለሆነ ነው እየመሰለኝ እንጂ እኔ ቀጥ ብዬ ነው የመጣሁት።
አንዴ ቆይ። Hello። አዎ ማምን እንዴት አንቺ አጠገቧ አይደለሽም እንዴ? ይኸውልሽ ምንም ብለሽ አስቁሚያት። ማለቴ በቃ የቻልሽውን ነገር ሁሉ አድርገሽ ይኸውልሽ አጠገቧ ሁኚ፣ እንዳትለቂያት አስጢያት። እሺ ምንም ነገር እንዳታረግ በቃ እጅሽ በቃ ጮኸሽም ቢሆን ሰዎች እንዲረዱሽ ማድረግ የምትችይ ከሆነ አድርጊ። ራሷ ልታጠ okay፣ እዛ ይኸው በቃ መጣሁ መጣሁ። ይኸውልህ አንተ የትም እንዳትሄድ እዚሁ ተረጋጋ።
ምንድን ነው ነገሩ? ንገረኝ። ምንድን ነው?
ይኸውልህ ቤተልሔም ራሷ ልታጠፋ ነው። ምን ያለችበት ሁኔታ በጣም ትክክል አይደለም። ካሜራማን አጥፎና እንከተላቸው ይሻላል። እንደዛ እንሂድ።
ምንድን ነው? ቆይ ምንድን ነው የሆነችው? ለምንድን ነው የምታጠፊው ራስሽን? ምን ሆነሽ ነው የምታጠፊው ራስሽን?
ተረጋጉ። እንደዚህ አይደለም። መጀመሪያ ተረጋጉ። ምንድን ነው የተፈጠረው ነገር?
ጠይቃት፣ ምን እንደተፈጠረ አላውቅም።
ተረጋጉ። መጀመሪያ ምንድን ነው? ተረጋጉ። መጀመሪያ እንደዚህ አይደለም። ምን ሆነሽ ነው?
ምንድን ነው መረማት እኮ ምን ሆነሽ?
የሆንሽውን ነገር ንገረኝ። እሺ እኔ አላሳዝንሽም። እሺ ንገረኝ። ምንድን ነው የተፈጠረው? ንገረኝ።
እኮ ንገሪና፣ ለምንድን ነው ራስሽን የምትገይው? ቆይ
አልፈልግም፣ መኖር አልፈልግም። በቃ
ለምንድን ነው የማትፈልጊው? አንቺ ባትሆኚ ነው እንደሚሆነው።
አልፈልግም። እባክሽ ለእኔ ብለሽ፣ እሺ ለእኔ ብለሽ። እኔ ማን አለኝ? እሺ ብቻዬን አይደለም? ንገረኝ። ብቻዬን አይደለም? ለምንድን ነው እንደዚህ የምትሆኝብኝ? እባክሽ እንዲህ አታድርጊ እባክሽን።
ተረጋጊ፣ ተረጋጊ። የተፈጠረውን ነገር እንሰማለን።
ተረጋጊ፣ ተረጋጊ። አሁን በቃ መኖር ማትፈልጊው በአንቺ አይደለም እሱ፣ አንቺ አይደለም የምትወስኚው።
ምንድን ነው እኔ የማላውቀው ንገረኝ። ምንድን ነው? ምን ሆነሽ ነው እህቴ? ምንድን ነው የተፈጠረው? እባክሽ አታስጨንቂ። ጠንካራ ልጅ አልነበርሽ እንዴ? ምን ሆነሽ ነው? ንገሪኝ።
በጣም ነው እኮ ያስደነገጠው። ማለቴ በጣም ነው የደነገጠው። ማለት እንዴት ነው እንደዚህ አይነት ውሳኔ የምትወስኚው?
እንዴት ምን ሆነሽ ነው ሲጀመር?
እስከ
እንዴት ነው ያሰብሽው?
በቃ ከዚህ በኋላ መኖር አልፈልግም እኔ።
እኮ እሱን እኮ አንቺ አይደለም የምትወስኚው። አንቺ ስላልሽ እኮ አይደለም የሚሆነው።
አባታችንን ስላጣም ነው። እሺ ያለሁልሽ ያለሁልሽ ከአሁን በኋላ እሺ። እንደ አባታችን መሆን ላልችል እችላለሁ፣ ግን በቃ አለሁልሽ እህቴ እባክሽን።
ደግሞ ይኸውልሽ ሀዘን እየቆየ እየቆየ ሲመጣ አየሽ፣ እየቀለለ ይመጣል እንጂ
እሱ አሁን አንቺ ስላልሽ አይደለም። አሁን ተረጋጊ።
እህትሽ አባትሽን አታ እንደዚህ አይነት ሁኔታ ስቃይ ላይ ባለችበት አሁን ደግሞ ድጋሚ አንቺን አታ እንደዚህ አይነት ነገር እንዲፈጠር
ማን አለኝ? ንገረኝ እባክሽ፣ ማን አለኝ? አላሳዝንሽም?
በፍጹም ትክክለኛ ነገር አይደለም ያደረግሽው። ከአንቺ የሚጠበቅ ነገር አይደለም።
ንገረኝ።
እሺ በቃ አሁን ተረጋጊ።
ቤዛ፣ በፍጹም ትክክለኛ ነገር አይደለም ያደረግሽው።
ምን አደርጋለሁ?
ለምንድን ነው መኖር
አንቺ ባታውቂ ብዙ ነገር አለ
እኮ። እሺ ምንድን ነው ንገረኝ። እኔ ማስተካከል እችላለሁ። ምንድን ነው ሲሆንሽው? እኔ ሁሉንም ነገር አስተካክልልሻለሁ፣ ቃል እገባልሻለሁ።
ከዚህ በኋላ የሚስተካከል አይደለም።
እባክሽ እንደዚህ አትበይ። እባክሽ አለሁልሽ። እኔ እህትሽ።
እሺ ቆይ ተረጋግታችሁ
አንዴ አሁን ተረጋግታችሁ ስላለው ነገር፣ አዎ የተፈጠረውን ነገር ማወቅ የምንችልበት ማለት ልናስተካክለው፣ ልንረዳሽ፣ ልናግዘው የምንችለው ነገር ካለ ለእኛ መንገር ትችያለሽ። እነሱ የምትፈሪያቸው ለእነሱ መናገር የተሳቀቅሽው ነገር ካለ አሁን ለእኔ እንደ ቤተሰብ ነኝ ነው አይደል እንዴ? በእያንዳንዱ ነገር አጠገብሻለሁ ብዬ ነግሬሻለሁ የዛን ቀን። ስለዚህ ለእኔ ልትነግሪኝ ትችያለሽ። እነሱም ባሉበት እናውራው ካልሽ ደግሞ ማውራትና ማስተካከል ለሁሉም ነገር መፍትሄ አለው። ይሄ ትክክለኛ ውሳኔ አለ። እስኪ አስቢ፣ ይቺ ልጅ አባቷን አታለች፣ እህትሽ ናት። ከዛ ጉዳት ሳታገግም አሁን አንቺ እንደዚህ አይነት ነገር ውስጥ ገብተሽ እንዴ! ይሄ በጣም ከባድ ነገር ነው። እህትሽን ተመልክቻት፣ ማን አለ ከዚህ በኋላ? ሁለታችሁ ብቻ እንዳላችሁና አባታችሁ የመጨረሻው እናንተን ተንከባካቢ እንደነበር አሁን ደግሞ በህይወት በመካከላችሁ የለም። የአባታችሁ ግን በነፃነት እዛ እየተንቀሳቀሰ ነው ያለው። የምትረጂኝን ልታስተካክይ የምትችይውን ነገር በጠቅላላ ከጀርባ የሆነች ታግዥኛለች ብዬ ሳስብ ጭራሽ እህትሽንም ሌላ ነገር ውስጥ ልትከቺ አንቺ እንደዚህ አይነት ውሳኔ ትወስኛለሽ?
አንቺ ማታውቂው ነገር ብዙ ነገር አለ።
ምንድን ነው ንገሪኝ። እሺ
ምንም በቃ ልነግርሽ አልችልም። በቃ
ምንድን ነው የማትነግሪኝ? እህትሽ ነኝ አይደል? ለአንቺ ነው የምኖረው እኮ ከአሁን በኋላ አይደል?
አይደለም ለአንቺ ልነግርሽ ሳስበው ያመኛል። ታውቂያለሽ ይሄንን? አንቺ እኮ ይሄን ስቃይን አታውቂም።
እኮ ስቃዩ እንዲሆነ አሁን እኔና አንቺ ስንት ነገር አላወራን እ? ቆይ አይ ነገሮች በዚህ መንገድ መሄድ ነበረባቸው። ስንት በንግግር የሚፈታ ነገር እኮ አለ አይደል?
ከዚህ በኋላ ምንም ማሰብ አልችልም።
ለምንድን ነው ወደዚህ ሮጠሽ የመጣሽው? መሞትስ ለምንድን ነው ያስፈለገው?
ምንድን ነው እሱ?
እንዴ?
ምንድን ነው?
ምን ሆነሽ ነው እንደዚህ አይነት ውሳኔ የምትወስኚው?
ምንድን ነው እህቴ? ማን አለኝ?
ስንት ነገር አሳልፈናል እኮ። እኔ እናንተ ቤት ወንድማችሁ ሆኜ አይደል ያሳለፍኩት?
ምን ብዬ ነው የምናገረው? ይሄንን
ምን ብዬ ምንድን ነው የምትናገሪው እንዴ? እኔ እኮ ከአንቺ ጎን ነኝ አይደለ?
መኖር አልፈልግም።
እሷም ያው እህትሽም አለች። ለእሷ ሳታስቢም እሺ፣ እኔን እንኳን እንደ ባዳ ካሰብሽ ለእሷ ለእህትሽ ለእሷ እንኳን አታስቢም? እንዴት ነው ይሄን ነገር ለማድረግ ወደ ቤት የምትሮጪው?
እናንተ ተረጋግታችሁ ያለውን ነገር መነጋገር ከቻላችሁ እህትና እህት እሱም አለ ይኸው ልክ እንደ ወንድማችሁ ነገሮችን ማስተካከል ትችላላችሁ። ነገር ግን ለእሷ ያልነገርሻት እሷ ደግሞ ለአንቺ የማትነግረው ነገር ካለ በሱ መካከል በመካከላችሁ የሚፈጠር የሆነ አለመግባባት ነገር ካለ ተነጋግሮ ወደ መፍትሄው መሄድ ይሻላል እንጂ እርስ በርስ እንደዚህ ልትሆኑ አይገባባም። ልትነግራት የምትፈልጊው ነገር ካለ ንገሪያት።
ንገሪኝ፣ ንገሪኝ፣ እሰማሻለሁ።
አንቺ የሚያስጨንቅሽ አሁን የት መሞት ነው ሲጀመር። ስለምን ትጨነቂ ታውቂያለሽ? የት እንዳለ ታውቂያለሽ?
ማን አለኝ አሁን?
ምንም አታውቂም እኮ። እኔ የሆነ ነገር እኮ አታውቂም
እኮ እሱም እኮ በጊዜም እኮ መሆን ይችላል። አሁን ይሄኛውን ይዘሽ አሁን ለመሞት ሮጠሽ መጣሽ አይበለውና ብትሞቺ አሁን ይሄ እውነታሽን እንኳን ማንም ያውቅልሽ የለም።
በቃ እፈልጋለሁ፣ መሞት እፈልጋለሁ።
ለምን ነው የምትሞቺው?
መኖር አልፈልግም።
እሺ እኔ ለማን ጥለሽ ንገሪኝ። ለእንትና ጥዬሽ እሞታለሁ በይኝ። ለማን ጥለሽ እንደምትሞቺው ንገሪኝ። ለምን እንደዚህ ትጨክኝብኛለሽ? የሆንሽው ነገር ካለ ንገሪኝ። እህቴ እንደዚህ ልጅኛለሁ በይኝ። እሺ
ቤዛ፣ ልትነግራት የምትችለው ነገር ካለ ልትነግራት ትችላለሽ። የሚያስጨንቅሽ ውስጥሽን የሚረብሽሽ ወይም ከአባትሽ ህልፈት ጋር በተያያዘ depression ውስጥ ገብተሽ ከሆነ ከፈጣሪ የመጣ ነገር ነው ይሄ። መፍትሄውን የሚቀጥለው ለእህትሽ መኖር ትችላለሽ። ከዚህ በኋላ ባዶነት ሊሰማሽ አይገባም። ይኸው እሷ አለች።
ምንም ልላት አልችልም። ምንም በዚህ ሰዓት የምልሽ ነገር የለም። ምንም ላወራ አልችልም። እኔ የምፈልገው መሞት ነው። መኖር አልፈልግም።
መኖር እንዴት ነው መሞት የምትፈልጊው አንቺ?
በቃ መኖር አልፈልግም እኔ።
በቃ ያለውን ነገር የሆነውን ነገር ያደረግነውን ነገር መናገር ነው። በቃ ለመሞት መፍትሄ አይሆንም እኮ ሞት።
በፍጹም አንቺ ብቻሽን ሆነሽ አሁን አንቺ አንድ ነገር ብትሆኚ አሁን እህትሽ ይህን ሀዘን መቋቋም ትችላለች? በፍጹም።
አልችልም፣ አልችልም። ታውቂያለሽ፣ እሱን ደግሞ ምንም ነገር ማድረግ እንደማልችል ታውቂያለሽ። ለአንቺ ብዬ ነው እስካሁን ያለሁት ታውቂያለሽ አይደል?
ጭንቅላት ውስጥ ያለውን ነገር እያሰብኩ አሁን መኖር አልችልም።
እሺ ምንድን ነው ንገሪኝ፣ ንገሪኝ
አልችልም። በቃ ምን ብዬ ልንገርሽ?
እኮ ትችያለሽ፣ ትችያለሽ። በቃ አንቺ እኮ ፈልገሽ ምንም ቢሆን ፈልገሽ ያደረግሽው ነገር የለም እዚህ ጋር እ
ትችያለሽ፣ በቃ ንገሪኝ በይ፣ ንገሪኝ። እሺ
ብዙ ተቸግረሻል። እኔም እኮ አውቃለሁ እኮ ጎረቤት ማለት እኔ እንደ ጎረቤት አይደለሁም፣ እናንተ ቤት እንዳደግኩ ነው። ብዙ ነገር አውቃለሁ። ግን ይሄኛውን ነገር መናገር ነው ያለብሽ በቃ።
ማለት ምንድን ነው? እሱም መናገር አለብሽ። እኔም ደግሞ አሁን ልነግርሽ የምፈልገው ነገር የለም። የሆነ በመካከላችሁ ያለ ነገር የሆነ ሊያስጨንቅሽ እያስጨንቅሽ ያለ ነገር ካለ ንገሪኝ፣ እንስማው። ራስሽን እንጂ ስለ አባትሽ ማሰብ መቻል አለብሽ። አባትሽን ድንገት በወሮ በሎች ሊሆን ይችላል፣ በተለያየ ነገር አባትሽ እዛ ጋር ደሙ ደመከል ሆኖ ነው የቀረው። እንዴ እኛም እኮ የሙያ ግዴታ እንደሆነ ህሊናችን አያርፍም። ለእያንዳንዱ ነገር እስከ መጨረሻው ድረስ ሄደን አንቺን አግዘን ወደ መልካም ሁኔታሽ እስክትመለሽ ድረስ የአንቺ ጭንቀት የኛም ጭንቀት ነው። እኛ ለአንቺ ወይም ደግሞ ለአባትሽ ሞት ተጠያቂ የሆነውን ሰው በማፈላለግ እረፍት የለንም። የእውነት ነው የምልሽ። የእኛንስ ልፋት ለምንድን ነው ከንቱ የምታደርጊው?
አይደለም ለማውራት ቀርቶ ለማሰብ እራሱ አልፈልግም። ከዚህ በኋላ ምንም ምንም የምነግርሽ ነገር የለኝም።
እኛ አይደለ መብሽ መታመም ይችላል አይደለ? ትወጂኛለሽ አይደለ? አብረን ያደግነው ብዙ ነገር አብረን ያሳለፍነው እህቴ። ስለዚህ ንገሪኝ፣ እንደዚህ እንደዚህ ሆኛለሁ እህቴ፣ እንደዚህ ችግር ውስጥ ነኝ በይ፣ እረዳሻለሁ።
አይገባሽም፣ ምንም
ይገባኛል፣ ይገባኛል። ንገሪኝ አንቺ እባክሽ ንገሪኝ እህቴ፣ እባክሽ ንገሪኝ፣ እሺ እባክሽ። እንኳን አባታችን ይሄንን ጉድ አላየ፣ እንኳን እንደዚህ ወይኔ ጉዴ ፈላ።
ልትነግራት ትችያለሽ። እህትሽ እንደዚህ እየተንሰፈሰፈች ከጎንሽ ነሽ አለሁ እረዳሻለሁ እያለችሽ አንቺ ብቻሽን የምትጨነቂበት ምንም አይነት ነገር የለም። ውስጥሽ ላይ ያልሽው ነገር ካለ የሚያስጨንቅሽ ቅድም እዛ ጋር መተሽ ድንገት ቀብሩ ጋር ቆመሽ ተመልሰሽ እየሮጥሽ የሄድሽበት ነገር እኔም ራሱ ነገሮችን የሆነ እያስጨነቀሽ ያለ ነገር የሆንሽው ነገር እንዳለ feel አድርጌያለሁ። ግን በዚህ ደረጃ ራስሽን እስክታጠፊ ሊያደርስሽ የሚችል ምንም አይነት ነገር የለም። መነጋገር እንችላለን። አሁንም ቢሆን መፍትሄ አለ ሁሌም ቢሆን።
ይኸውልሽ አሁን ያለውን ነገር ንገሪያቸው። እንደዛ ሲሆን ለአንቺም ቀላል የሚሆነው ሞት መፍትሄ አይሆንም መቼም ቢሆን ማለት ነው።
ነገሮችን ተረጋግተሽ ልትናገሪ ትችያለሽ ነው። መፍትሄ እናገኝለታለን ነው። የአባትሽ ሐዘን ጎድቶሽ ሊሆን ይችላል። ሁሉም ሰው በዚህ ነገር ተጎድቷል። እህትሽም ደህና አይደለችም። ግን የአባቷን ገዳይ ቢያንስ እስኪታወቅ ድረስ እሷ ተረጋግታ ለመፍትሄ እየረዳች እያገዘችኝ ነው ያለችው። አንቺ በዛው በተመሳሳይ መልኩ ይህንን ነገር ነው ልታደርጊ የሚገባው እንጂ እህትሽ ላይ ሌላ stress ጨምረሽ የአባትሽ ገዳይ እንዲጠፋ ወይም ደግሞ ደብዛው እንትን እንዲል እያደረግሽ ነው። ጭንቀት ትኩረት ወደ አንቺ ከሆነ ለአባትሽ ያለውን ነገር እናጣለን ትኩረታችንን። ይህ በፍጹም ሊሆን አይገባም።
እባክሽ እባክሽ፣ የመሆን እኮ አባታችን አውራተናል አይደለ?
አባታችን አትበይ፣ እሱ የእኛ አባት አይደለም።
ምንድን ነው የምታወሪው?
አባታችን አትበይ፣ እሱ የእኛ አባት አይደለም። አባታችን የገደልኩት እኔ ነኝ። ገባሽ?
ምንድን ነው
ስለምንድን ነው የምታወሪው? ምንድን ነው እያልሽ ያለሽው? ስለምን ሞት ነው የምታወሪብኝ?
አውቄ አይደለም፣ በድንገት ነው የሆነው። በቃ ሆነ።
ማለት ስለምንድን ነው የምታወሪው?
ምንድን ነው ነገሩ?
እህቴ ወደ ራስሽ ተመለሽና ምንድን ነው እያወራሽኝ ያለሽው? ንገሪኝ። ምንድን ነው የሆንሽው ነገር?
ሞት ይገባው ነበር። ቢሞት ደስ ይለኛል። አዎ ደስ ይለኛል። ሞቷል።
የኛ አባት የኛ አባት ሞት ስለምንድን ነው
ይገባው ነበር። በእጅ ላይ ስለሆነ ነው የማዝነው። አሁን ቢሆን
እህቴ እያበደችብኝ ነው። እባክሽ ወደ ራስሽ ተመለሽ።
እብደት አይደለም የገደልኩት እኔ ነኝ።
ማለት ምንድን ነው?
እብደት አይደለም።
እስኪ የምታወሪውን ነገር እያወቅሽ ነው ቤዛ? የምታወሪውን ነገር ታውቂያለሽ? የአባቴ ገዳይ እኔ ነኝ እያልሽ ነው ያለሽው እና ምንድን ነው ነገሩ? ምንድን ነው ከዚህ ነገር በስተጀርባ?
አዎ እኔ ነኝ የገደልኩት።
እባክሽ ወደ ራስሽ ተመለሽ።
ምንም ራሴ ነኝ። ምንም የተለወጠ ነገር የለም።
አይ ራስሽ አይደለሽም፣ በፍጹም የኔ እህት አይደለችም።
ምንድን ነው ቤዛ፣ የአባቴ ገዳይ እኔ ነኝ እያልሽ ነው ያለሽው እና ምንድን ነው?
ምንድን ነው የምታወሪው? ንገሪኝ።
ቤዛ ተረጋጊ፣ ከራስሽ ጋር ሁኚና ይህን ነገር ደግመሽ አስቢበት።
ቤዚ አንቺ የማታውቂው ብዙ ነገር አለ።
ምንድን ነው እኔ የማላውቀው?
እስኪ ቆይ አሁን ይኸውልሽ አሁን ያደረገችውን ነገር በደንብ ታስረዳሽ።
ምንድን ነው ያደረገችው?
በቃ አይደለም የሆነ ያደረገችውን ብላለች አይደለ? በቃ ታስረዳል። እስኪ አንቺ ደግሞ አስረጂኝ።
ሞት ይገባው ነበር።
አስረጂኝ እንዴት እንደሆነ።
እኔ የሚያሳዝነኝ እጄን የመሞቱ ነው።
የኛ አባት ሞት አይገባውም። የኛ አባት ሞት ምንድን ነው የማላውቀው?
አንቺ አታውቂውም እሱን።
ስለ አባቴ ምንድን ነው የማላውቀው?
ቤዚ አንቺ አብረሽው አትኖሪም። የምታውቂው ነገር የለም። ዝም በይ።
ምንድን ነው የማላውቀው? ንገሪኝ። ማነሽ አንቺ? ምንድን ነው? ለምንድን እንደዚህ የምትሆኚው? እህቴ ምንድን ነው እያልሽ ያለሽው? ንገሪኝ። ለምንድን ነው እንደዚህ የምትይኝ?
እሺ፣ አንቺ ቆይ ሲጀመር ምንም የምታውቂው ነገር የለም። እሱ አስጨንቅሽ ለምን ደግሞ አላስጨንቅሽ? እሷ ብዙ ነገር አሳልፋለች።
ቆይ ተረጋግተህ ቁጭ
አንቺ እዛ ነበርሽ፣ ምንም የምታውቂው ነገር የለም።
ተረጋግተህ ምንድን ነው አንተ የምታውቀው ነገር አለ?
አዎ ብዙ ጊዜ የምሰማው ነገር አለ እንዴ።
ማለት የምትይው ነገር ታውቂያለሽ? የአባታችን ገዳይ የአባቴ ገዳይ እኔ ነኝ እያልሽ ነው ያለሽው።
ምንድን ነው የምታወሪው? ንገሪኝ። ምንድን ነው እያወራሽ ያለሽው? ወደ ራስሽ ተመለሽ እህቴ።
ተረጋጊ አንቺ ተረጋጊና አንቺ ተረጋጊ።
እስኪ ቤዛ አንዴ ቁጭ በይ፣ እስኪ ተረጋጊና ቁጭ በይ። ከራስሽ ጋር በደንብ ተንፍሽ። ምንድን ነው ማለት ያልገባን ነገር ምንድን ነው? ቤዛ ተረጋጊ።
ደህና አይደለችም። ወደ ራሷ መመለስ አለባት እህቴ።
ምንድነው ስለ አባትሽ መሞት የምታውቂው ነገር? አባቴን እኔ ነኝ የገደልኩት፣ አባታችንን እኔ ነኝ የገደልኩት እያልሽ ነው ያለሽው።
አባቴ አይደለም፣ የኔ አባት አይደለም።
ምንድን ነው እያወራሽ ያለሽው?
የኔ አባት አይደለም
ማለት እንዴት ነው አንቺ አባት ነው አባትሽ ነው።
አይደለም፣ የኔ አባት አይደለም።
ምንድን ነው እያወራሽ ያለሽው?
እኔ ነኝ የገደልኩት።
አይ አንቺ ምን ማለት ነው?
እኔ ነኝ የገደልኩት። ነበረበት።
እንዴት ነው የምትገድይው? ማነሽ አንቺ? እናት አባቴ የምትገይው ማነሽ አንቺ? ንገሪኝ፣ እገልሻለሁ።
ያዛት እናንተ
ተረጋጊ። እንደዚህ እኮ አይደለም የሚጠይቀው።
እውነትም ከሆነ ይህንን ነገር ተረጋግተሽ ጠይቀናት እናረጋግጥ አይሻልም?
አይ አባቴን አልገደለችም፣ አልገደለችም።
እኮ እንዴት እንደሆነ ራሱ
ሰይጣን ነው እሱ፣ ሰይጣን ነው፣ ሰው አይደለም።
ግን አባቴ ሰይጣን አይደለም። አይ
ማለት ይኸውልሽ ቤዚ ተረጋግተሽ ምንድን ነው እያልሽ ያለሽው ነገር ይታወቅሻል። አባታችሁን አንቺ እንደገደልሽው
መጀመሪያም እኮ ተናግሬያለሁ። መሞት ነው የምፈልገው ብዬሻለሁ እኮ መጀመሪያም። ግደኝ።
ተረጋጊ፣ በቃ እኮ ተረጋጊና እንስማ።
በፍጹም አታውጪ
እንስማ በቃ እሺ።
አባታችንን አልገደልሽም አይደለ?
አባታችን ናት፣ የእኔ አባት አይደለም። አባታችን ናት።
እንዴት ነው አባትሽ ነው የማይችለው? እንዴት ነው እንደዚህ ክፉ ሴት የሆንሽው? ንገሪኝ። አንቺ እኔ እህት አይደለሽም። አንቺ እኔ እህት አይደለሽም።
እሺ በቃ ተረጋጊ። እሺ ተረጋጊና እስኪ የሆነው ነገር
የአባቴ ገዳይ ማነው ብዬ እፈልጋለሁ። ልክ አጠገቤ ሆነሽ ነው እገልሻለሁ፣ እገልሻለሁ።
እንደዛ አይደለም እባካችሁ ሄለን፣ እንደዛ አይደለም እባክሽ። እስኪ ስለ ነገሩ ስላለው ነገር ማወቅ ግዴታ ነው። ለዛ ደግሞ እድል ሰጠናት እስኪ የምትለውን ነገር መስማት ይኖርብናል።
ምንድን ነው የምንሰጣት? አባችን ገድዬዋለሁ እያለችኝ እኮ
እኮ እንስማት፣ እንዴት እንደሆነ ራሱ እንስማት። በቃ አንቺ ዝም በይና ስሚን አሁን በቃ።
ፍጹም የአባቴ ገዳይ ሆነች አለቃትም።
ቤዛ ምንድን ነው ነገሩን እስኪ ንገሪኝ። እንዴት ነው የሆነው? ይሄ ነገር እንዴት ነው የተፈጠረው? እንዴት ነው አንቺ የአባትሽ ገዳይ ልትሆኚ የቻልሽው? በምን አይነት መልኩ ነው? ምንድን ነው እስኪ ከዚህ ነገር ጀርባ ያለው ነገር?
መሞት ይገባው ነበረ። በእኔ እጅ መሆኑን ነው የሚያሳዝነኝ።
የኔ አባት ሞት አይገባውም።
አይደለም፣ ሰይጣን ነው።
ስለ አባቴ አታውሪ።
ታውራበት እሷ።
ስለ አባቴ እንድታወራ አታውሪ።
እሺ ታውራበት ትጨርስ።
የኔ አባት ሞት አይገባውም።
እሺ ትጨርስ እሷ። እሺ በቃ አንቺ
አይገባውም።
ቤዛ ጥሩ ሰው እንደነበረ ከዚህ በፊት መጥቼ ሳውራሽ በጣም ጥሩ ሰው ነበረ፣ ሲጠጣ ብቻ የሚቆጣኝ ነገር አለ አይደል ብቻ ያልሽኝ የነበረው ምንድን ነው? ሌላ የማናውቀው ነገር አለ? እሷ ካምፓስ በነበረችበት ጊዜ ወይ ደግሞ ምንድን ነው የተፈጠረው ነገር? እስኪ ምን የሆነ ነገር አለ? እስኪ ማታውቀው ነገር ካለ ንገሪያት። ምንድን ነው የሆንሽው? ምንድን ነው ትክክል ያልሆነው ነገር?
እሱ ሰው አይደለም፣ መጥፎ ሰው ነው፣ ሰይጣን ነው፣ ሰው አይደለም። አንቺ አታውቂውም ስለሱ።
አባቴ ሰይጣን አይደለም። አባቴ ሰይጣን አይደለም።
ማለት አባታቸው አቶ ተፈራ ስለሱ ነው እያወራሽ ነው ያለሽው? እርግጠኛ ነሽ?
አዎ፣ ስለ አባቷ ነው። የኔ አባት አይደለም።
ያንቺም አባት እኮ ናቸው ግን።
ሰይጣን ነው እሱ፣ ሰው አይደለም።
ስላልሆነ ከሰው በታች ነኝ ከፍ ስላለ ምን አድርጎሽ ነው አባቴ ላይ እንደዚህ የጨከንሽው? የኔ አባት እንዳይገባው።
አይዞሽ፣ ምናልባት የሆነ የተደበቀ ነገር ነው ወይ ከጀርባ አንቺ እንደዚህ እንድትይ ቤዛ ያስገድድሽ ሰው አለ? እነዚህ ነገሮችን እንደዚህ አድርጊ ያለሽ ወይም ደግሞ እንዲህ እንድትናገሪ ሰው እያስጨነቀሽ ከሆነ ምናልባት ተናገሪ ልትነግሪኝ ትችያለሽ።
አውቄ ያደረኩት ነገር አይደለም።
ከፈለግሽ ካሜራውንም ላጠፋልሽ እችላለሁ።
በድንገት የሆነ ነገር ነው። አውቄ ያደረኩት ነገር አይደለም፣ ግን መሞት ነበረበት እሱ።
በፍጹም በፍጹም የኔ አባት
አንቺ አታውቂውም፣ አባትሽን አታውቂውም።
አይ
አባቴ አባትሽን አታውቂውም።
ምንድን ነው እኔ ግራ በጣም እያጋባችሁ ነው። እና ምንድን ነው የተፈጠረው ነገር? ስለ አባትሽ እንደዚህ እያማረርሽ የምትናገሪበትን ነገር የተፈጠረ ነገር አዲሱ ነገር ምንድን ነው? በቀደም ስታወሪ በጣም አባትሽ መልካም ሰው እንደነበረ ጥሩ ሰው እንደነበረ ጠጥቶ ሲመጣ ብቻ ትንሽ ይናገርናል ነበር ያልሽው። እና ምንድን ነው እስኪ ቤዛ ልታወሪኝ ትችያለሽ፣ አውሪኝ።
ይከብዳል አይደለም ለማውራት ለማሰብ።
እኮ ንገሪያቸው በቃ። አሁን እኮ እንደዚህ መሆንሽ አይደለም፣ እንደዛ ብትነግሪያቸው ይቀልሻል። በቃ ንገሪንና ለእሷም ቢሆን እንደዚህ ስትሆኝ አይደለም የሚሆነው።
አንቺ ከውጭ ስትመጪ እንደምታይ ይመስልሻል? ዝም ብሎ ገብቶ አጥኖ ምናምን ብሎ ዝም ብሎ ይመስልሻል? አንቺ እኮ የማታውቂው ብዙ ነገር አለ ቤት።
ምንድን ነው እኔ የማላውቀው? ስለ አባቴ ምንድን ነው የማላውቀው? ንገሪኝ፣ ምንድን ነው የማላውቀው?
አንተ የምታውቀው ነገር አለ ከዛ ልብስ ጋር የተያያዘ? ማለት ያ ደም ተነክሮ የመጣው ልብስ አዲስ ገዝታ አርጋው የነበረው ማለትም እሷ ይዛልኝ መታ ካሳየው ነገር ጋር የተያያዘ ነገር አለ የአባትየው ሞት?
አዎ እንደዛ መሰለኝ። ግን እኔ ማለት አሁን በዚህ ሰዓት ምንም ነግርህ ነገር የለም። ግን እሷ ከእሷ መውሰድ ትችላለህ። ማለት ያው እሷ ጀምረዋለች፣ እሷ ትጨርስልህ።
አየህ፣ ጥርጣሬያችን ትክክል ነበር።
ምንድነው ተጠርጣሪ?
ማነው ትክክለኛው ገዳይ ማነው? አንተ ነህ እሷ ናት?
እኮ እኔ አሁን ልብሱ እዛ ነው የተገኘው ነው እያልኩ ያለሁት እንጂ እኮ እኔ ገደልኩ እያልኩ አይደለም።
Okay፣ እሺ፣ ማን ጋር ነው እውነቱ ያለው? ማን የገደለው? አንተ ነህ እሷ ነው የገደለችው?
እየነገረች ነው አይደለ? ስማትና ጨርስ ከእሷ።
እሷ ገለው ከሆነ ደሙ የቲሸርቱ ደም የነካው ቲሸርት አንተ ጋር ምን ያደርጋል?
እኮ እሷ ቤት እነሱ ቤት ነበር ቲሸርቱ።
የሆነው በድንገት ነው። በቃ እኔ ነኝ የገደልኩት።
ምንድን ነው
የሆነው በድንገት ነው። አውቄ ያደረኩት ነገር አይደለም።
ምንድን ነው አውቀሽ አላደረግሽው?
አንቺ እኮ የምታውቂው ነገር የለም ቤቲ።
ምንድን ነው እኔ የማላውቀው ነገር? ምንድን ነው የማላውቀው?
ከየቱ ልጀምርልሽ? እ? አንቺ ስትመጪ ዝም ብለሽ የምተኛው አባትሽ ይመስልሻል? ጤነኛ አባትሽ ይመስልሻል? ማታ ማታ እየሰከረ የሚያደርገው ነገር ታውቂያለሽ?
ስለ አባቴ ክፉ ነገር አታውሪ። ምንም ነገር ስለ አባቴ ክፉ ነገር አታውሪ።
አታውቂም።
በሕይወት የለም ብለሽ አይሰማኝም ብለሽ ነው። ወይኔ አባቴ ተጫወቱበት።
አንቺ ምንም የምታውቂው ነገር የለም ቤቲ። ሁሉንም ነገር ልንገርሽ።
አሁን ተረጋጊ። አሁን የምታውቂውን ነገር ንገሪኝ እባክሽን። አንቺ በቃ እኛንም እያስጨነቅሽን ነው።
ቤዛ፣ እንደዚህ አላስፈላጊ ውሳኔዎች እንድትወስኝ ያደረጉሽን ነገሮች በእርግጥ መስማት እንፈልጋለን። ሁላችንም ማወቅ እንፈልጋለን። ይህ ነገር እንዴት ነው የተፈጠረው? ከአባትሽ መሞት ጋር የአንቺ የአባትሽ መጥፎነት የሚያገናኘው ነገር አንቺ ምንድን ነው የምታውቂው ነገር? ዛሬ እሷም ስለ አባቷ ማንነት በትክክለኛው ባልሽው መንገድ ማወቅ መቻል አለባት። እኛም ማወቅ መቻል አለብን።
እሱ መጥፎ ሰው ነው። ሰይጣን ሰይጣን ራሱ ይቀናበታል። እሱ
ስለ አባቴ እንዲያትል ስለ አባቴ ምንድን ነው የማላውቀው ንገሪኝ።
አንቺ ምንም የምታውቂው ነገር የለም።
እሺ
ያለብኝ ቁስል ታውቂዋለሽ? ያለብኝ ቁስል ታውቂዋለሽ? ቆሜ ስለ ጤነኛ መስልሻለሁ? ንገሪኝ።
ስላሳደግሽ ነው ቁስሉ? ጥሩ አባት ስለሆነልሽ ነው ቁስሉ? ከሌሎቹ አባት ስለተለየልሽ ነው ቁስሉ? ንገሪኝ፣ ምንድን ነው ቁስሉ?
ቤዛ ይኸውልሽ፣ ተረጋጊና የምትነግሪውን ነገር ተናገሪ። አትቆጪ። እሷ አሁን እየተናደደች ነው። አንቺ እንደዚህ ባልሽ ቁጥር እሷ አሁን ንዴት ላይ ነው።
ምን ብዬ ልንገራት?
በቃ ያለውን ነገር የተደረገውን ነገር ንገሪ።
ከየቱ ጀምርላት? አይገባትማ።
እንዴት ነው የማይገባት?
በእኔ ቦታ ስትሆን ነው የሚገባት።
እኮ አሁን ተናገሪ። ሳትናገሪ እንዴት ነው የሚገባት?
አይዞሽ አንቺ
አንቺ ያደረግሽውን ነገር ተናገሪ።
ነገር ተናገሪ። ምንድን ነው ሀቁ? ምንድን ነው ከዚህ ነገር በስተጀርባ አንቺ ውስጥ ጭንቅላትሽ ውስጥ ተቀብሮ ያለው ነገር ምንድን ነው? እያስጨነቀሽ ራስ እስከ ማጣት ያደረሰሽን ነገር ተናገሪ።
እሱ እያመሸ እየመጣ
ማለት አባትሽ ናቸው?
አባት አይደለም። አባት እንደዚህ አያደርግም። ላሳይሽ፣ ያደረገኝ ነገር ላሳይሽ፣ ላሳይሽ።
ምንድን ነው ያደረገሽ? አሳይኝ።
አይገባሽማ፣ አይገባሽማ።
አሳይኝ። ምንድን ነው ያደረገሽ?
እየሰከረ እየመጣ የሚያደርገውን ታውቂያለሽ?
ምንድን ነው የሚያደርግሽ? ንገሪኝ። ምንድን ነው የሚያደርግሽ? ስለ አባቴ ክፉ ነገር አታውሪ። አሳይኝ። ምንድን ነው? ምንድን ነው ንገሪኝ።
ይኸው ያደረገኝ ምንም አታውቂማ። የቱ
ምንድን ነው ይሄ ገመድ የታሰረበት ነው እጅሽ ላይ? ይሄ ጠባሳው ምንድን ነው?
ያው የእሱ ስራ ሊሆን ይችላል እንደዚህ።
ምንድን ነው ማለት?
አሁን አታምኚም?
ፍጹም የኔ አባት ፍጹም የኔ አባት እንደዚህ አያደርግም።
አታምኚም? አሁን ሲያደርገው አታምኚም?
ማለት ይሄ የገመድ የታሰረበት ነው አይደል? እጅሽ ላይ እንደዚህ ያለው?
እየቀጠቀጠ ማታ ማታ።
እሺ ይሄ ጠባሳው ምንድን ነው?
ከየት ጀምርላት?
አይዞሽ፣ ምንድን ነው?
እና ሌላ ማን ሊሆን ይችላል? አሁን የሚኖሩት እነሱ ናቸው አይደል?
ንገሪኝ። ከአንቺ አባት የሌለ ሲገባች አባታችን አትበይኝ፣ አባት አይደለም።
አባትሽ ነው።
እስኪ አንዴ ተረጋግተን እናዳምጣት። እሺ ምንድን ነው አባትሽ ነው እንደዚህ?
እሺ አንዴ ተረጋጊ። አንዴ ተረጋጊና እንስማትሽ። አሁን ተረጋጊ። አንቺ እየተረጋጋሽ እኮ አይደለም።
አባትሽ ነው እጅሽ ላይ እንደዚህ በገመድ አስሮሽ የገመድ ምልክቱ የሚታየው?
አዎ፣ እየሰከረ እየመጣ። አንቺ ግን ምንም የምታውቂው ነገር የለም። እኔ ግን ያን ያደረኩት በዛ እሱ በሞቱ ደስተኛ ነኝ። እሺ ቀጣይ አንቺ ላይ የሚደርሰው ነገር ይሄ በጣም ይሄ ነበረ ባይሞት ኖሮ።
በፍጹም በፍጹም የኔ አባት እንዲህ
አሁንም አታምኚም?
ቤዛ
ሌላ የሚገባ ሰው አለ እዚህ ቤት? ንገሪኝ።
ቤት ይኸው ትጨርስ። አሁን እኮ እንደዚህ ባልሽ ቁጥር እሷ እየተናገረች እኮ አይደለም።
ሌላ ያስፈራራሽ ሰው አለ? ሌላ ያገተሽ ሰው አለ? ሌላ ነው የሆነ ነገር
አባትሽ አባትሽ ነው፣ ሌላ ማንም የለም።
አባታችን እንዲህ አያደርግም። ታውቂዋለሽ አንቺም አባታችን
ቤዛ እስኪ ምክንያት ምንድን ነበር?
እሺ በቃ ትጨርስ።
ለምንድን ነበር እንደዚህ የሚሆነው? ማለት ምን ስታጠፊ ነው?
ምን አይነት ምክንያት?
ምን አጥፍተሽ ነው እንደዚህ ሊያደርግ የሚችለው?
ምንም ጥፋት ቢሆንስ የፈለገ ባጥፋ ልጁ የምትቀጣው በእንደዚህ ነው፣ በመድፈር ነው።
በመድፈር ነው ማለት አልገባኝም። ማለት ምንድን ነው ቤዛ፣ ምንድን ነው የደረሰብሽ ነገር? አውሪው።
እሱ ሰክሮ ይመጣ ሲመጣ የሚያደርገው ነገር አያውቅም። እሷ የማታውቀው ብዙ ነገር አለ። የቱን ልንገርክ?
ማለት የገዛ አባታችሁ አንቺን እያሰረ እየገረፈ እንደዚህ ሰውነትሽ ላይ ጠባሳ እስክትሆኚ ድረስ የሚያደርገው አስተፈራ ነበር ማለት ነው።
አይገባህም። የማይሆን ነገር ያደርጋል እኮ። ሰው አይደለም እሷ ሰው ይመስላታል።
ታዲያ ለምንድን ነው በቀደም የደበቅሽኝ እነዛ ሁሉ ነገሮች? ማለት እዛ ተገናኝተን ስናወራ በጣም ሰላም መልካም ነው፣ ሰክሮ ሲመጣ ብቻ ትንሽ ይቆጣኛል ብለሽ ታዲያ ለምን ደበቅሽ?
ምን ብዬ ልንገርህ? ይሄ ነገር እንዴ ይሄ እኮ አይደለም ለማውራት ለማሰብ ቀርቶ አይደለም ለማሰብ ለማውራት ብቻ አላውቅም። በጣም ይከብዳል።
Okay፣ እነዚህ ነገሮች ተደጋጋሚ ስላደረገ ነው ታዲያ የገደልሽው? ማለቴ ይቅርታ ይሄንን እንትን ስል ማለት እሺ፣ እንዴት ነው የተፈጠረው? እንዴት ነው የሆነው
ሁሉም ነገር የሆነው በድንገት ነው። አስቤበት ያደረኩት ነገር የለም። በሰዓቱም እንደለመደው ቀን ላይ ሲመጣ ነው። ተነስቼ ስገፈትረው የመታው እንጂ አውቄ ያደረኩት ነገር አይደለም። ግን ቢሆንም ይገባዋል።
ማለት ምንድን ነው? እስኪ አስረጅኝ። እስኪ ምንድን ነው ስለነበረው ነገር? በጣም ይከብዳል። እርግጠኛ ነኝ ማለት እንዲህ ነው እንዲህ ነው ብሎ ለማለት ግን የተፈጠረውን ነገር ልትነግሪኝ ይገባል። እሺ ማወቅ አለብን። እስኪ ምንድን ነው የተፈጠረው? አባትሽ እንዴት ነው እንደዛ ሊሆን የቻለው? ከአንቺ ጋር ምንድን ነው የሚያገናኘው ነገር?
እሱ አምሽቶ በመጣ ቁጥር
አይዞሽ።
በጣም በተደጋጋሚ በተደጋጋሚ በጣም በቃ ማለት እንደፍረኝ ነበርና የዛኔም አጋጣሚ ነበር፣ አስቤበት ያደረኩት ነገር አለም እና እቤት ውስጥ ነበርኩኝ ያለሁት እና ያን ነገር ድጋሚ ላደርግ ሲመጣ ነው ከአቅሜ በላይ ነበር እና ይወርቃል ብዬም አላሰብኩም ነበረ። በአጠገቤ የነበረው እንትን ነበር፣ የአበባ ማስቀመጫ ነበር እና በሱ ነው በቃ የታየኝ። ምክንያቱም ራሴን ለመከላከል ስላደረኩት ነገር ነው።
ማለት አባትሽ በተደጋጋሚ ወደ ክፍልሽ እየመጣ ከአንቺ ጋር ከገዛ ልጃቸው ጋር እንደዚህ ነገር ያደርጋል ነው የምትይው?
ምን ብዬ ልናገር? ለማን ትናገራለህ? አባት እንደዚህ ያደርጋል ማን ያምናል?
Okay እሺ። ታዲያ በመጨረሻው ቀን ማታ ማለት የተፈጠረው ነገር ምንድን ነው? አባትሽ እንደዛ ህይወታቸው ያለፈው በምን አይነት መልኩ ነው?
እንዳልኩ ነው በቃ እሱ እንደለመደው ሲመጣብኝ ነው ማለት ከአቅሜ በላይ ነበረ። ሲመጣብኝ በድንገትም ስለነበር የታየኝ አጠገብ ያለው እሱ ነበር በቃ እና ለራሴ ለመከላከል አስቤ ነው እንጂ የእውነት ያንን ነገር ለማድረግ አስቤ አልነበረም።
Okay፣ አባትሽን ስትገፈትሪያቸው ወደቁና በዛው
ስገፈትራቸው ነው በዛ የወደቀው። አጠገብ የነበረው በማስቀመጫ ነበር እና እሱን ነበር ያነሳሁት። ከዛ ወደቀ፣ ወደኋላ ነበር የወደቀው እና ከኋላ ሲወድቅ የመታው ነገር ነበር።
ታዲያ አበባ ማስቀመጫው ታዲያ ምንድን ነው የሚያገናኘው?
ስለ አጠገብ የነበረው እሱ ነበረ፣ ከኋላ የነበረው እሱ ነበር። እሱን አንስቼ ነው በሱ የመታሁት እና ሲመታው ወደኋላ ነው የወደቀው እና በዛ አጋጣሚ ነበረ ከኋላ የመታው ነገር ይኖራል እና
ማለት የሁሉ ነገር ታዲያ ሲደርስ የሆነ ሰው ማለት ይሄን ነገር ከመሆኑ በፊት ለሆነ ሰው ነግረሽ የሆነ መፍትሄ ዘመድ
እኔ ያለው አይደለ? እኔ እችላለሁ አይደለ? አልረዳሽም? እኔ ንገሪኝ። እንዴት እኔ እንደዚህ አይነት ነገር ትደብቂኛለሽ? እውነት ቢሆን ኖሮ አባቴ አድርጎት ቢሆን ኖሮ እኔ እንደዚህ እንደዚህ ተፈጥሯል አትይም።
ምን ብዬ ልንገርሽ?
ለምን አትነግሪኝም?
አምነሽኛል? አሁን እስኪ አምነሽኛል? ይሄ ይነገራል?
እንዴት ብላ ነው የምነግርሽ? እንዲህ እያደረገኝ ነው ከሆነ እኮ አባትሽ ትታያለሽ ማለት እኮ ነው።
ይሄንን በፍጹም አልቀበልም። በፍጹም።
ብዙ ነገር ያስፈራራኝ ነበር ቤቲ። አንቺንም ቢሆን አጠገቡ የለሽም እንጂ አንቺ እንደዛ ከማድረግ ወደኋላ አይልም ነበር።
አባት እንዲያደርግ በፍጹም።
ማለት አንቺ ለእሷ መንገር ለምንድን ነው የፈራሽው? እውነት የምትተማመኑ ተዋደድ እህትሞች ናችሁ። ፍቅራችሁን እያየሁ ነው። ከመጣው ቀን ጀምሮ እሷም ስለ አንቺ ነው የምታወራው፣ አንቺም ስለ እሷ ነው እንደዚህ። ግን ምንድን ነው ለእሷ እንዳትነግሪ ያደረገሽ? አባታችን እንደዚህ አይነት ነገር እያደረገ ነው ብለሽ ለምን አልነግርሻትም? የሆነ መፍትሄ መውጣት አይቻልም ነበር እንደዛ?
በጣም ብዙ ያስፈራራኝ ነበር። በእሷ በቃ አጠገቤ ባሉ በዙሪያዎች ከምወዳቸው ሰዎች በብዙ ሰዎች ያስፈራራኝ ነበር።
ምን
ምን ብለህ ትናገራለህ? ሲጀመር ይሄን አባት እንዲህ አድርጎኛል ብለህ እንዴት የምትናገር? የፈለገ ነገር ቢሆን።
ታዲያ እሺ ጥለሽ ለምንድን ነው ያልጠፋሽው? ለምንድን ነው ትተሽው ቤቱን ትተሽ ያልሄድሽው?
የአባት እንዲያደርግ የአባት ጨካኝ ያደርግ።
አይዞሽ። ለምን ታዲያ ትተሽ ማለት ተደጋጋሚ ይሄን ነገር እየፈጸመ ከነበረ ለምንድን ነው ትተሽ ጥለሽ ከቤት ያልወጣሽው? ለምንድን ነው ያለሽው?
እንዳልኩ ነው በቃ እኔ ቤት ትቼ ብወጣ ኖሮ እህቴ ትመጣ ነበር ከትምህርት ቤት፣ ማቋረጧ ግድ ይል ነበር። ምክንያቱም እኔ አታምር አትችልም። በዛ ሰዓት ስትመጣ እሷንስ ቢሆን በምን አምነዋለሁ? እሷ አውሬ ነው፣ እሷ አይደለም።
Okay፣ ለእሷ ብለሽ ነው እሷ እነዚህ ነገሮች እንዳይገጥሟት ተመልሳ ከመጣች እሷ ላይ ያደርገዋል ብለሽ ነው ማለት ነው ቤት ቆየሽው?
ኧረ ምንም የምታውቂው ነገር የለም። እሱ ያደርገዋል።
አባት እንዲያደርግ እባክሽ እባክሽ።
የዛ ቀን ማታ ታዲያ ከዛ ቲሸርት ጋር ያንን ቲሸርት የእሱን ቲሸርት ማለት አዲሱን ቲሸርት ለብሰሽው ነበር ነው እንጂ?
እዛኔ ሲወድቅ እሱ ያን ቲሸርት ለብሶት መጥቶ ነበር እና ያው ደም በደም ሆኖ ነበረ። ተደናግጠንም ስለነበረ አይ አልነበረም።
ክፍል ውስጥ መጀመሪያ እሱ ነበር ነው?
እኔ በድንጋጤ ስጮህ ነበር እሱ ተምቶ የመጣው እና ምንም በድንጋጤም ስለሆነ ደም በደም ሆኖ ስለነበር ቲሸርቱን የለበሰው እሱ ነበረ እና በዛ ሰዓት ነበር መሰለኝ ደም የነካው።
ከዛ በኋላ የወሰናችሁት ውሳኔ ማለት ምንድን ነው? ሰው ለመጥራት እርዳታ ለመጥራት ምናምን ነገር አልሞከራችሁም ነው ወይ ደግሞ ምንድን ነው ያደረጋችሁት? እሺ ቀጣዩ
ምን ብለን እንደተቀጠልን ይዘነው ነበር ማለት የሞተም አልመሰለኝም። ብዙ ሰዓት እጃችን ላይ ነው ነበር ይነሳልን ብለን ነበር እና ሰው ብንሰማ አስበው አሁን አባቷን ገደለች መባል ከባድ ነው። ምክንያቱም ሰው ያሳለፍከውን ነገር አያውቅም። ስለዚህ ያለን አማራጭ እኛ ደብቀን መቅበር ነበር እና እንደዛ ነበር።
እንዴት ይዛችኋቸው ወጣችሁ? እንዴት ምንድን ነው ያደረጋችሁት? እስኪ ስላለው ነገር ደግሞ አንተ ታወራኛለህ የተወሰነ። መጀመሪያ ግን እሷ ላውራት። ምንድን ነው ማለት ምንድን ነው የተፈጠረው ነገር? ከዛ እንዴት ነው ይዛችኋቸው ወጣችሁ ምናምን ነገር እንዴት ነው ያስሳ ሀሳብ ሲመጣላችሁ?
ማለት ትንሽ ቆይተናል እንደዚሁ ድንጋጤ ውስጥም ስለነበረን ያን ሰዓት የሚያወራው ነገር የለም። ግን በቃ ያ ነገር እውነት እንደሆነና ማለት እውነት እንደሆነ ደግሞ ስናቅ ደግሞ እሱ የሚያውቃቸው መኪና ምናምን ነበር እና እንደ ራሱ ነበር አርግቶ ይዞ የመጣው። አካባቢያችን ነው፣ ብዙም የራቀ አይደለም። ከኛ ቤት አጠገብ የሆነ እንደ መናፈሻ ነገር አለና እዛ ውስጥ የሆነ ጫካ አለ እና እዛ ነው ይዘነው የሄድነው።
እኔ ማመን አልችልም። እኔ ይህንን ማመን አልችልም። በፍጹም በፍጹም። እኔ ይህንን ጆሮ አይሰማም። በፍጹም እንደዚህ አይነት ነገር አልቀበልም። የእኔ አባት እንዲያደርግ፣ የእኔ አባት እንዲያደርግ፣
አይዞሽ አይዞሽ።
የእኔ አባት እንዲያደርግ በፍጹም
አይዞሽ። የሆነው ነገር በጣም ነው የሚያሳምመው። እኛም በጣም ደንግጠናል። ሁኔታዎች ግን አሁን ላይ ተረጋግቺ። ህመምሽ ከባድ እንደሆነ ይሰማኛል። ግን አባትሽ ላይ የተፈጠረው ነገር
እባካችሁ እባካችሁ ውሸት ነው በሉኝ እባካችሁ። የማውቀው ደጉን አባቴ ነው። እኔ የማውቀው የዋሁን አባቴ ነው።
አታውቂውም፣ አባትሽን አታውቂውም።
በፍጹም በፍጹም።
አባቴ አትበይ።
እባክሽ እንዲህ አትበይኝ። እንደዚህ አይነት ነገር አልሰማም እኔ። እባክሽ እባክሽ
እሺ ተረጋጊ። በቃ እሺ።
እባክሽ ውሸቴን ነው በይኝ። እየታመምኩብሽ ነው እህቴ። እባክሽ እባክሽን እየታመምኩኝ ነው። ውሸቴን ነው በይኝ። እባክሽን እህቴ።
አይዞሽ ተረጋጊ። አንድ የሆነ ሆኗል እና መፍትሄውን ቀጣይ እርምጃዎቻችን ምን ሊሆኑ ይችላሉ ወይም ነገሮች የሆኑት ነገሮች ሆነዋል እና ምን ማድረግ እንዳለብን ማውራት ነው ያለብን ከዚህ በኋላ እና አንቺ ራስሽን ማረጋጋት መቻል አለብሽ። እሺ።
እንደዚህ አይነት ነገር አልሰማም። ስለ አባቴ እንደዚህ አይነት ነገር መስማት አልችልም። እኔ የትኛው መቀበል እንዳለብኝ አላውቅም። እኔ የትኛው መቀበል እንዳለብኝ አላውቅም። እባክሽን ተውኝ፣ በቃ ተውኝ።
ተረጋጊ፣ አይዞሽ አይዞሽ። ተከተላት እስኪ በእናትህ የሆነ ቦታ እንዳትሄድ። በቃ ካሜራው ይብቃ። ተመልካቾቻችን ዛሬ ጥሩ ሁኔታ ላይ አይደለም ያለነው። ከእሷ ጋር ያለውን ነገር አጠገቧ ሆኜ አንዳንድ ነገሮችን የምጠይቃትና የማሳውቃችሁ ይሆናል። በእነዚህ አይነት ሁኔታ አሁን ካሜራም ደቅኖ fair አይደለም፣ ትክክልም አይደለም እንደ ሞራልም ሳስበው። በሚቀጥለው ቪዲዮ ያለው ነገር ማስረዳችሁ ማሳውቃችሁ ይሆናል። አሁን ግን ካሜራውን በቃ አጥፎ ይቅርታ። ቤዝ
ምንም አይደለም።
ጠፋን አይደለ? እንመጣለን ምናምን ብለን ነበር ትናንት።
ቆያችሁ።
ትንሽ ስራ በዝቶ በመሀል። አይዞሽ፣ ቁጭ በሉ ቁጭ በሉ። እንዴት ነች? እየበረታችሁ ነው?
አዎ እግዚአብሔር ይመስገን። አሁን ምንም አይደለም።
ነገሮች ይስተካከላሉ። ሁሉም ቦታ ቦታዎች መሆን ያለባቸው ነገሮች በጠቅላላ ይሆናሉ። እስከዛ ራስሽን አረጋግተሽ ከዚህ በኋላ እንዴት ይሆናሉ ምናምን የሚሉት ነገሮች ወደፊት የምናያቸው ነገሮች ይሆናሉ። ግን ለአሁን እንደምንም ብለሽ አብራችሁ እስካላችሁ ድረስ ቤቲ አጠገብሽ ልታደርጊያት እሷን ልትንከባከቢያት ይገባል። እሺ፣ በፍጹም በቀደም የወሰንሽውን አይነት ውሳኔ መወሰን ማሰብም በፍጹም አይኖርም። እሺ፣ በፍጹም።
ጨንቃ እሷ አልተረዳችኝም ነበር።
ያው እህቷም እንደመሆንሽ መጠን ያረፉትም አባትሽ እንደመሆኑ መጠን ይህን በቀላሉ ነገሮችን ትረዳኛለሽ ብሎ ማሰብ ይከብዳል፣ እውነቱን ለመናገር ከሆነ ማለት ነው።
ተሰቃይቻለሁ እኮ እኔ ብዙ አልገባትም እንጂ እኔ ብዙ ተሰቃይቻለሁ። ግን ሁሉም ነገር አልፏል።
Okay፣ ያው አንቺ ላይ የደረሱ በደሎች የሆኑ ሁኔታዎች እንዳለ ሆኖ እሷ ጋርም አባቷን በማጣቷ የደረሰባት ሀዘን አለ። አሁን ድጋሚ አንቺን አታ ደግሞ ሁለተኛ ሀዘን አትችልም። ነገር ግን አሁን ከደረሰባት የአባቷ ሞት ያረፈው ደግሞ አንቺ ላይ እንደመሆኑ በጣም በብዙ ተሰብራለች እና ያንን ነገር አንቺ ታግሰሽ በትዕግስት ነገሮችን ማስተካከል መቻል ይኖርብሻል። እሺ፣ አንቺ መታገስ መቻል ይኖርብሻል። እሷ ብትናደድ ብትቆጣ ምን ብትል ብዙ እንትን እንዳትይሽ።
እሞክራለሁ። እንደወጣች አልተመለሰችም። ሲጀመር ብዙ ላወራና እድል አላገኘሁም፣ ለማውራት እድል አላገኘሁም። እሷ አላመነችም ምንም ነገር፣ ግን እሷ ማታውቀው ብዙ አሉ ያልነገርኳት ራሱ ማለት ነው። ግን ብትረዳኝ ደስ ይለኛል።
እስኪ ምንድን ነው ማለት የደረሰውን ነገር እስኪ በደንብ አሁን በቀደም ሳውራሽ ማለት እሷም እዚህ ጋር ሆና ለማውራት ዘርዘር አድርገሽ ብዙም ለመጠየቅም እኔም አልተመቸኝም፣ ከብዶኝ ነበር ማለት ካሜራ የነበረበት ትኩስ ሀዘን ላይ ነበር ነገሮች የነበሩት እና ተደራርበው ነበር እና ጫጫታም ስለነበረ እኔም ለማስረዳት ለመረዳትም ትንሽ ከብዶኝ ነበር። እስኪ ስላሉት ነገሮቹ ያለፉት ጊዜያቶችን ቁስልሽን ለመቀስቀስ ሳይሆን አንቺም ስቃይሽን እኩል በኩል የደረሰብሽን ነገር ሰዎች የሚያውቁት አንቺ ስታወሪ ነው እና እስኪ ስለነበረው ነገር አባትሽ ከመቼ ጀምሮ ነው እነዛ ነገሮችን ሲያደርግ የነበረው ነገር ምንድን ነው? እስኪ የተፈጠሩት ነገሮች።
ያው እሷ እዚህ እያለች የምታውቀው ነገር የለም እና እሷ ዩኒቨርሲቲ የገባች በኋላ ነው ያ ነገር የተፈጠረው ማለት ነው። ምክንያቱም ማንም ቤት የለም የእነሱ ብቻ ስለነበረ በዛ ሰዓት ነው እሷ የለችም ቤት ውስጥ እና ያው ዩኒቨርሲቲ ሄዳለች፣ እኔም እዚህ ያለሁት እኔም ገና ተማሪ ነኝ እና ማታ ማታ በጣም ይሰክራል እንደነገርኩህ ማለት ነው። እና በዛ ሰዓት ነው ብቻ ለመናገር ይከብዳል። ለማን ትናገራለህ? አባቴ እንዲያደርገኝ ብለህ ለማን ትናገራለህ? ይከብዳል። በአባት ሲሆን ደግሞ እንደዛ ሆኖ ደግሞ በእጅ ላይ ነው እንዳልኩ የሞተው እና እንጃ አባቷን ገደለችም መባል ይከብዳል። ምክንያቱም ሰዎች አይረዱም ስለሞተ ወይም መሞቱ ብቻ ነው እንጂ ምንም የሚረዱት ነገር የለም እና
እና ምንድን ነው እስኪ እጆችሽ ላይ ያየሁትን ይሄ ሲባጎ የታሰረበት የተላላጠ ነገር፣ እዚህ ጠባሳ፣ የድብደባ ምልክት የሆኑ ነገሮች፣ እነዛ ነገሮች እንዴት ነው የተፈጠሩት? አባትሽ ይህን ያህል አስቸከረው ነገር ምንድን ነው? እስኪ
ማለት እሷ ከሄደች 2 ዓመት ሆኗታል እና በዚህ 2 ዓመት ውስጥ እኔ ብቻ ነኝ እዚህ ቤት ውስጥ ያለሁት እና በጣም ይከብዳል። ማለት አባት ልጁ ላይ ማድረግ የማይገባው ነገር ልጁ እንደ ቅምጥ አስቀምጦ ማለት ነው። እንደዛ ነው፣ በግዴታ ነው በቃ እያስፈራራ የሚያደርገው እና ይከብዳል። ማለት ለመናገር የሚከብድም ግን በየቀኑ ነበር የሚደፍረኝ።
Okay፣ በጣም የሚያሳዝን ነገር ነው እውነት የደረሰብሽ ነገር ማለት እንዲህ ነው ለማለት ከምገልጸው በላይ ነው። በጣም ከባድ ነው፣ ግን ማውራት ስላለብን እናውራው ብዬ ነው። Okay፣ ለምንድን ነው ታዲያ ለሰዎች መናገር ያልቻልሽው? የቅርብ ሰዎች ጓደኞችሽ፣ ወይም ለእህትሽ ራሱ እህትሽ ጋር የነበራችሁ ነገር ፍቅራችሁ በጣም ደስ ይላል እና በመጣሁበት 2-3 ቀን ውስጥ እሷም ስላንቺ አውርታ አታውቅም እና ለእሷ ለምንድን ነው ልትነግሪው ያልቻልሽው? ምንድን ነው እነዛ ነገሮች እንዳታደርጊ ያለሽ?
ባለፈው እንዳየኸው ነው እንግዲህ እሷን ሲነግራት አሳይቻት እንኳን ራሱ ያልገባት እንዴት ነው ጎረቤት ዘመድ ምናምን የሚባል ሩቅ ነገር ሊገባው የሚችለው? እሷ ያው እንዳየሃት ነው። ምንም የምትረዳው ነገር እሷ አያረግም እሱ እንደዚህ አያረግም ነው እንጂ ስለሱ መጥፎነት አትናገርም። እና አሁን እንዴት ነው ማለት አይገባትም። በቃ እንደምታያት ነው። ደግሞ ብዙ ማስፈራሪያ ያለው እሱ በጣም በመወዳቸው ሰዎች በእሷም ቢሆን እኔ ቤቱን እንኳን ትቼ ልጥፋ ብል እንኳን ራሱ እሷ ናት የምትመጣው። መቼስ እኔ ጠፍቼ እሷ ልትማር አትችልም። ከዛ በሰዓቱ እሷም ይሄ የኔ ዕጣ ነው የሚደርሳት፣ ይሄን አውቃለሁ። እና
መጥፋትሽን ስትሰማ ከካምፓስ ብትመጣ ቤት ውስጥ ይሄንን ነገር እኔ ላይ ያደረገውን ነገር እሷ ላይ ያደርጋል የሚል ፍራቻ ማለት ነው።
በጣም በጣም ያስፈራል። ብቻ ያው ሞቱን አልፈልግም ነበረ፣ ማለት በእኔ እጅ እንዲሞት አልፈልግም ነበር እና በድንገት የሆነ ነገር ነው። በቃ እሱ ነው የሚከብደኝ በእኔ እጅ መሞቱ ማለት ነው እንጂ።
አይከብዳል። አይዞሽ፣ የደረሱ ነገሮች okay። እሺ፣ ከዛ በኋላ የሕክምና ነገሮችን ምናምን ነገር አድርገሻል? የሕክምና ምርመራ ሊሆን ይችላል እንደዚህ ማለት ለየት ያለ ከጤናሽ ጋር የተያያዙ ነገሮችን ምናልባት አባትሽ አንቺ ጋር መጥተው እነዚህ ነገሮች ሊያደርጉ ከቻሉ ውጭ ላይ ምናልባት እንደዛ ነገር ሞክረሻል? የጤና ምርመራዎች ምናምን ነገሮች?
ስምሽን ስናመሰረተሽ ሴቶች ወይና እየበረታሽ ነው። እኛም ደግመን መተን እንዴት ነው ብለን ሳንልሽ ስራ በአጋጣሚ ሆኖ busy ሆነ ሁለተኛ ቀናችን ያዘንና ኧረ የሙያ ግዴታዬ ነው። የሙያ ግዴታዬ ከዛ በዘለለ ደግሞ ሕሊናዬም የሚፈቅደው ነገር አይደለም እና ችላ ማለት ነው የምልሽ። አሁን የሆኑ ሆነዋል ነገሮች፣ የተፈጠሩት ነገሮች ተፈጥረዋል። አንድ እንድትረጂው የምፈልገው ነገር ቢኖር እሷ እህትሽ ናት። በጣም ትወድሻለች፣ በጣም ታከብርሻለች። የተፈጠሩት በቀደም የተጫጫህንባቸው እነዛ የሆኑት ነገሮችን ሁላ ለአንቺ ከማሰብ ጭምር ነው ያደረገችው እና ነገ ከነገ ወዲያ ላይ የእሷ ጉዳይ የተለያዩ ነገሮች ሊኖሩ ይችላሉ። በእርግጥ ግን አሁን ላይ ይቅር ተባብላችሁ ሰላም አወርዳችሁ፣ ምክንያቱም እናንተ ፈልጋችሁት በመካከላችሁ የተፈጠረ ነገር አይደለም እና ሳትፈልጉት ነው ይሄ ነገር የሆነው። ነገር ግን አንድ ሆኗል። በእናንተ እህትነት መካከል ግን ይሄ ነገር መግባት የለበትም ብዬ አስባለሁ። ምክንያቱም ፈልጋ የመጣችው ነገር የሆነው ነገር አይደለም እና እስኪ የሆነ ሰላም ብታወርዱ በእናንተ አንዳችሁ በአንዳችሁ ላይ ናችሁ፣ ሌላ በመካከላችሁ ማንም የለም። እስኪ የሆነ ነገር የምትያት ነገር ካለ ቤዝ ውስጥ አውሪያት።
እንጃ ምን እንደምላት አላውቅም። ያው እንደሄደች ነው እንዳልኩ አልመጣችም ተመልሳ። ዛሬ ነው ያየኋት እና የሆነ ሁሉ ለአንቺ በማሰብ ነው ማለት የዛኔ ብነግርሽ ኑሮ ትምህርትሽን አትማሪም ነበረ፣ ትተሽ ትመጪ ነበረ።
እባክሽ እንደዚህ አትበይኝ፣ በቃ እባክሽ። እኔ ብታስቢ እንደዚህ አታደርጊም ነበር። እኔ አስብሽ ግን እሱን በመግደል አልነበረም እንትን መፍታት የምችል፣ ለእኔ ነግረሽኝ ነበር መፍታት የምችል። እኔ ጋር መምጣት ትችይ ነበር። ብዙ አማራጮች ነበሩ አይደል? እባክሽ እንደዚህ አትበይኝ በቃ። አሁን ቢሆን የመጣሁት እኔ ለእናንተ ብዬ ነው። በቃ እንዲህ ተራርቀን ይሻለናል። አባትን ከገደለብህ ሰው ጋር ምን ብለህ ነው የምታወራው? ምን አይነት ወሬ ነው እሺ የምታወራው?
እውነቱን ለመናገር ከሆነ ፈልገው እንዳላደረገችው እየነገረችን ነው ያለችው። ትክክል ነው ትክክል አይደለም ሌላ ነገር ሆኖ ሳለ ነገር ግን ያደረገችው ነገር ፈልገው እንዳልሆነ ግን እሷ ላይ የደረሰ ስቃይ አለ፣ መከራ አለ። ከዛ አንጻር ነው አሁን ይቅር ተባብለን የእሷም ጉዳይ አሁን እንደዚሁ ዝም ብሎ የሚተው ነገርም አይደለም፣ ከህግ ጋር ይያያዛል ብዬ አስባለሁ። ግን እነዛ ነገሮች ተፈጥረው ካጠገብሽ ዘወር ከማለቷ በፊት እንደው ይቅር ተባብላችሁ ፈልገው አይደለም እንዳልኩሽም አባትሽ በጣም ያደረጋቸው ነገሮች ትንሽ የሚረብሹ ነገሮች ናቸው። እውነት እነዛ ነገሮች ሆኖ ደርሶ ከሆነና እነዛ በምርመራ የሚረጋገጡ ነው። አሁን እሷን ወስደን የምናስመረምራት ይሆናል። የተፈጠሩ ነገሮች ተፈጥረዋል የሚለው ነገሮች ግን እንዳየሻት እጆቿ ላይ ሰውነቷ ላይ በጠቅላላ ጠባሳ በጠባሳ ነው እና ትንሽ የሚረብሽ ነገር ነው እና ቤዛ ተረድታችሁ ነገ የሚታወቀው እውነት ምንም ይሁን ምን ዛሬ ላይ ግን እናንተ ሰላም አውርዳችሁ መተጋገዝ መረዳዳት ብትችሉ ይሄ ትክክል ነው ብዬ አስባለሁ። እንደኔ እስኪ ምንድን ነው የሆነ ልትያት የምትችይው ነገር ካለ ቢያት የምትችይው።
እንዲያው ምን ማመን እንዳለብኝ ምን ማመን እንደሌለብኝ በህይወቷ ሆነህ እንትን ብትለው ታውቀዋለህ። በቃ ስሜቱ እኔ በአሁኑ ሰዓት አባቴ አድርጎታል፣ አዎ አድርጎታል ብዬ ደግሞ የማየው ነገር እሷ ላይ እያመንኩኝ ነው። ግን ደግሞ እንዴት ይሞታል? በቃ ብዙ አይነት ነገር ውስጥ ነው ያሉት። እኔ እሷን ጥቃት አልፈልግም፣ እህቴ ናት። ምንም ነገር አባቴ እንዲያደርጋት አልፈልግም። በጣም ነው የምወዳት፣ ታውቃለች። በጣም ብዙ ነገር ናት። ግን ደግሞ በቃ ምን ማለት እንዳለብኝ አላውቅም።
ስለዚህ ነገሩን አሁን ቀን ውሎ እያደረ በመጣ ቁጥር አንድ ቀን ሁለት ቀን ይሄ ሲጨምር አለ አይደለ ነገሮች እየተወሳሰቡ ምናልባት ይቅርታ የምትጠያየቁበትንም እድል ላታገኙ ትችላላችሁ። ቀን እየጨመረ እንትን እያለ ሲመጣና አሁን ላይ ነው ነገሮችን fix ማድረግ ያለባችሁ በመካከል ያላችሁ ነገር። እሱም ደግሞ የነገረኝ ብዙ ነገር አለ ላይ ማለት እናንተ ከማግኘታችን በፊት እና በእርግጥም ነገሮች ትክክል አይደሉም እና እስኪ አንተ የምትላቸው ነገር ካለ እነሱ የሆነ ነገር በላቸው። ምን ከምታውቀው ነገር እሷ ላይ የደረሰባትን ነገር የምታውቀው የተወሰነ ነገር አለ እና እሷ ለማግባባት እንደው እስኪ በመካከላቸው የምትላት ነገር ካለ እነሱ።
ያው ማለት ያው ከአንቺ ነው የሚቀርባት፣ ማለት አንቺ እዛ ነበርሽ፣ አንድ 2 ዓመት እዛ ቆይተሻል። እኔም ደግሞ እንደ ጎረቤት እንደ ቤተሰብ ነበርኩኝ ከእናንተ ጋር። አንዳንድ ጊዜ ጩኸትም አለ እመጣለሁ። ማለት ጩኸት እንደዚህ አንዳንዴ ስትጮህ ብዙ ነው የምትጮህ፣ ገብቶሃል? የሆነ አለ አይደል ሲመታትም ያው ይሄ ነገር ሲደረግም መሰለኝ በቃ የሆነ ብዙ ጩኸት ነው የምትጮኸው። እና በቃ በዛ ሰዓት ሰምቼ አንዳንዴ እንደውም ሰምቼ እሄዳለሁ እና በቃ ከእሱ ጋር መጣላት ነው እኔንም ሲያባረኝ ነበር ማለት ነው። ያው እኔ የሆነ መጣላት ምናምን መስሎኝ ነው ለማገላገል የምሮጠው እና በቃ እሱ እንደ እንትን ነው የሚያባረኝ። ከዛ በቃ አለ አይደል ባለፈው ደግሞ እንዲህ ድርጊት ሲደረግ በጣም ከባድ ነበር ማለት ጮሃ ምናምን በመሀል ሲቋረጥ በቃ የሆነ ነገር እንዳለ የሆነ ተጠራጠርኩኝ፣ ገብቷል። እና በሩን በርግጄ ነው የገባሁት፣ ገብቷል። እንደ ሌላ ጊዜ አይደለም እና ምንም ተወሳሰብኩኝ እና ከዛ በኋላ ሳየው የአባቷ ሬሳ ተዘርግቶ ነው ያለው፣ ደምም እየፈሰሰ ነው ያለው። እንዲህ በቃ ተወሳሰብኩኝና ምንድን ነው የተደረገ ነገር ምን አድርጎሽ ነው ምን አድርገሽ ነው አልኳት፣ እሷን ጠይኳት። ከዛ በቃ ማለት ከዚህ በፊት የደፈራት እንደነበር ይኸው ዛሬ ራሱ ሊደፍረኝ ሲል ነው ደርሼ እንደዚህ ያደረኩት። እና በቃ ማለት ከአባት የማይጠበቅ ነገር እንዴት ውስጥ ያስችለኛል? ገብቷል። በቃ የእሱ እዛ መተኛት ሳይሆን የእሷ ከዚህ በፊት የተደረገችው ነገር ይሄ ሁላ የምትነግረኝ ነገር እሱ ደግሞ በምን ምክንያት እንደዚህ እንደሆነ እንዴት እንደዚህ እንዳደረገችው
መጀመሪያም ቀን ታውቅ ነበር አንተ ነገሩን አይደለ? ከዛ ይሄ ነገር ስትነግርህ ደግሞ የበልጥ እንትን አለ።
አዎ በቃ ማለት ይሄ ሊያደርግ ሲል እንደዚህ መሆኑ በጣም ውስጥ የተሰማኝ ገብቷል። እና በቃ በዛ ሰዓት እኔ አሁን የት መሄድ እችላለሁ? ማለት ይሄን ሰምቼ እኮ መሄድ አልችልም፣ ግዴታ እሷ መርዳት አለብኝ። እና በቃ ማለት ይሄን ሰምቼ በጣም ውስጤ እንትን ስለሆነ እሷም ወደ መርዳት ነው የሄድኩት። እና በዛ ሰዓት ተደናግጬ ምንም ማለት ያው ያን ሬሳ ከዛ ማንሳት ነው ያለብንና እና የሆነ ጓደኛዬ ደግሞ እዚህ አለና በቃ እሱ ጋር መኪና አለው እና ማለት እሱ ከመጣ ያው ይሄ ጉዳይ ገና ይወሳሰባል፣ ገብቷል። ገና እሷ ላይ እኔ ለእኔም ጥሩ አይሆንም እና ቁልፉን ተቀብዬ ነው መኪናው ይዤ መጥቼ ያው ወደ መኪናው አስገብተን ቅድም እንደ ያየነው ጫካ ወስደን እዛ ያው ለመደበቅ የሞከርነው ማለት ነው። እና በቃ ማለት ያው ከኔ የሚጠበቀው ይሄ ብቻ ነው። ምንም ማድረግ አልችልም። እሷም ማለት በእሷም አይፈረድም፣ ገብቷል።
እያንዳንዱን ነገር አሁን ለእኔ ቅድም ያሉትን ነገሮች በጠቅላላ ነግረኸኛል። አሁን ስታወራ ማለት ያላቋረጥኩና ለእነሱ ድሮ የሰጧቸው ምንድን ነው እሷ በደንብ ነገሮችን እንድትሰማ አንተም እሷ ብቻ ሳይሆን አንተም ታውቅ እንደነበር እሷም እንድታውቅም ጭምር ለማሰብ ነው። Okay እሺ። ከዛ በኋላ ምንድን ነው የተፈጠረው?
በጣም የሚገርማችሁ ነገር እንዳስረገዛት ሁላ ታውቃላችሁ።
ማለት
አዎ አስረግዟት ነበር።
ፈጣሪ ምንድን ነው የምታወራው?
እንዳስወረደች ነው የነገረችኝ። ያው
እህቴ እውነት ነው የእኔ እናት ንገሪኝ፣ እውነት ነው?
አዎ እንዴት ብዬ ልንገርሽ?
ያለው ነገር ተረጋግተሽ ሁሉንም ነገር መናገር መቻል አለብሽ። አሁን ይህንን ነገር ቅድም የሁሉ ሰዓት ስናወራ ምንም የነገርሽኝ ነገር የለም እና ሌላም የደረሰብሽ ነገሮች ካሉ ከጤና እክል ጋር የተያያዘ ሌላም ነገሮች ካሉ አንቺ መርዳት እንድንችል ሁሉንም ነገር መናገር መቻል አለብሽ። እሺ አይዞሽ፣ ንገሪያት። አሁን በዚሁ አጋጣሚ ሁሉንም ነገር ንገሪያት። እሺ የደረሰው ያለው የተከናወነውን ነገር በጠቅላላ
ንገሪኝ እባክሽ፣ ምንድን ነው እሱ? ንገሪኝ እናቴ።
አይዞሽ።
ከዚህ በፊት ሆኖ ነበርና አድርጌ ነበረ። ምን ብዬ እነግራለሁ?
አስረግዞሽ ነበር? እኔ ትሰቃያለሽ ጉዴ።
ለዚህ እኮ ነው ብዙ ነገር አለ። ተይ ወደ እህትሽን ተረጃት እምልሽ እኮ ለዚህ እኮ ነው። ብዙ ስቃይ ያሳልፋለች።
አባቴ መግደሏ ብቻ እኮ ነው የነገረች። እንዴ በምን ልረዳት? እሺ
እኮ እሷም አሁን አባቷ ነው ወዳ እኮ ይሄን ነገር አታደርገውም። ገብቶሻል አይደል?
በጣም የሚያሳዝን ነገር ነው እየነገራችሁ ያላችሁ። በጣም ያሳምማል። ግን ነገሮች አንዴ ሆነዋል። እነዚህ ነገሮች ቅድም ልልሽ እንደሞከርኩት እጇ ላይ በጣም ገመድ ምልክት የታሰረችበት የተላላጠ ሰውነቷ ድብደባ የደረሰባቸው ነገሮች ነበሩ። አሁን ደግሞ ይሄ ተጨምሯል እና በጣም ከባድ ነገር ሲደርስባት ሲሆን ነገር ነበር የነበረው እና
በጣም እኮ ነው የተጎዳችው። ማንም ያላየውን ሐዘን ያየችው የእኔ እናቴ።
ማለት እንዳለብኝ አላውቅም።
በጣም የሚያሳዝን ነገር ነው።
ይቅርታ እባክሽ።
የትማሞች በእንደዚህ አይነት ሁኔታ ቤተሰቦች እንዲሲረበሹ ለመፍረድም ነገሮችን በጣም ነው የሚከብደው። ማለት እጅግ በጣም ህመም ያለው ነገር ነው። ሟች አባት ነው። ይህንን መጥፎ ነገር ያደረገውም ደግሞ አባት ብዬ ልጁን እስከ ማስረገዝ ሲደበድብ፣ ሲገርፍ፣ እጅግ በጣም አጸያፊ ነገሮችን ሲያደርግ ነው። ያልነገረችንም ከዚህ በላይ ብዙ ነገር አድርጓል ማለት ይቻላል። እና በዚህ ቤተሰብ ላይ የተፈጠረው ነገር እጅግ በጣም የሚከብድ፣ በጣም የሚያሳዝን ነገር ነው እና እስኪ የሚሆነውን ነገር ወደፊት አብረን የምናየው ነው። እስኪ አሁን በሁለቱ መካከል ሰላም ሆኖ ነገሮች ተስተካክለው እናያለን ብዬ ተስፋ አደርጋለሁ። እሺ፣ አብራችሁ አይዞሽ ቤዛ፣
በቃ ተረጋጉ።
ቤዛ፣ ሄለን አይዟችሁ። እሺ።
እንዴት ማመን እችላለሁ ይሄንን? እንደዚህ ላደርጋት እንዴት አምናለሁ? አባቴ ደህና ሰው፣ ጥሩ ሰው እንደሆነ ብቻ ነው የማውቀው። እንዴት ልመን? እሺ።
አሁን የተፈጠሩት ነገሮች ተፈጥረዋል። የሆኑት ነገር ሆኗል። ወደ መፍትሄው እርስ በራሳችሁ ወደ መረዳዳት፣ ሌላ ቤተሰብ የለም፣ ሌላ ዘመድ ወገን የላችሁም እና አንዳችሁ ለአንዳችሁ ነው ያላችሁት። ሁለታችሁ በምን መልኩ ነገሮችን ማስተካከል አለባችሁ፣ እንዴት ከዚህ በፊት የተፈጠሩትን መጥፎ ነገሮች ቀይራችሁ ሰላማዊ ሕይወት መኖር አለባችሁ የሚለውን ነገር፣ የእሷንም ደግሞ ነገሮች ሕግ ከወንጀል angle ያየዋል። ይህንን ነገር የጠፋው ነፍስ ነው ምንም ቢሆን እሷ ላይ የደረሱት ነገሮችን ደግሞ በጠቅላላ ሕክምና ጋር እንሄዳለን። ከጤናሽ ጋር በተያያዙ እጅሽ ላይ ሁኔታዎች የደረሱትን ነገሮች በጠቅላላ ለፍርድ ቤት እንደ ማስረጃ ቢሆን አቅርበን ነገሮችን የምናስተካክልበትን መንገድ እናስባለን። እሺ፣ አንቺ ግን ከጎኗ ልትሆኚ ይገባል። ከዚህ በኋላ ያለውን ነገሮች ሁሉ
ማን አለኝ አለ እሷ እንደተሰቃየች በምን አውቃለሁ?
Okay፣ አይዟችሁ ተመልካቾቻችን፣ ዛሬ የነበረው ነገር እጅግ በጣም አስከፊና በጣም የሚረብሽ ነገር ነው። የተከታተላችሁትን ይመስል ነበረ። እጅግ በጣም የሚያስጸይፍ ድርጊት ነው። አባት ልጁን እንደዚህ ያደርጋል ተብሎ ማን ይጠብቃል? ነገር ግን ሆኗል። በጣም ሁላችንም ልባችን ተሰብሮ ነው ይህንን ነገር ስናይ ስንከታተል የነበር ነው። ከዚህ በኋላ የሚሆኑትን ነገሮች አብረን የምናይ የምንከታተል ይሆናል። እባካችሁ በየቤቶቻችሁ በየሁኔታው ማለቴ እንደዚህ አይነት case ያላችሁ ደብቃችሁ አትኖሩ። ወደ ሚዲያ ኑ፣ ወደ ህግ አካል ኑ። እንደዚህ መፍትሄ ሊሰጧችሁ የሚችል አካባቢ ወዳጃችሁ፣ ዘመዳችሁ ጋር ሊሆን ይችላል። ሂዱ። እነዚህ ነገሮች ተደራርበው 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 እሷ ጋር አባትየው እስከ መሞት ድረስ ያደረሰው በመጀመሪያው ሙከራው ይቋጭ ነበር። እሷ እህቷ ጋር ልትሄድ ብትችል ወይ ዘመዶቿ ጋር ወይ ጓደኞቿ ጋር ልትሄድ ብትችል የሆነ መፍትሄ እናገኝ ነበር። እሷ ላይም እንደዚህ ተደጋጋሚና አጸያፊና በጣም አስፈሪ የሆኑ ነገሮችን ለመስማት የሚከብዱ ነገሮች አይፈጠሩም ነበረ። እና እባካችሁ እንደዚህ አይነት ችግር ሲያጋጥማችሁ እያንዳንዱን ነገር ልታማክሯቸው የምትችሏቸው ታማኝ ችግሮቻችሁን solve ሊያደርጉላችሁ የሚችሉ የህግ አካል አለ። ወደ ህግ አካል ሂዱ። ችግር ያለባችሁ ሰዎች ሁሉ ደውላችሁ መፍትሄ የምንሰጣችሁ ይሆናል፣ የምንረዳችሁ ይሆናል። ችግር ይዛችሁ አትቆዩ። ሲቆይ የሚያመጣው cause የራሳችሁንም ሰው እስከ ማጣት እንደዚህ ነገሮች የራሳችሁን ወንጀለኛ እስከ መሆን የሚያደርስ ነገሮች ይፈጠራሉና እነዛን ነገሮች ቀድመን መከላከል ቀድመን ማስቀረት እንችላለን። እንግዲህ ተመልካቾቻችን እስካሁን የነበረው ቪዲዮ የተከታተላችሁት ይመስል ነበር። ከዚህ በኋላ ያለውንም እየተከታተልን የምናሳውቃችሁ ይሆናል። ለዛሬ ይህንን ይመስላል። ቻው።